ብዙ ጊዜ ጠዋት ጠዋት ላይ ከራሳችን ጋር ጊዜ እንድናሳልፍ ይነገረናል። ወዲያውኑኑ ቅውጥ ወዳለው ዓለም ገብተን አይምሯችንን stimulate እንዳናረግ ወይንም ደግሞ እንዳናነቃቀው ትንሽ ከራሳችን ጋር ጊዜ ብንወስድ ጥሩ ነው ይባላል። ልክ ለሰው ልጅ በጣም አስፈላጊ የሚባለው ሰዓት ጠዋት እንደሆነው ሁሉ ምሽትም ደግሞ በጣም አስፈላጊ ነው። ጠዋት ስንነቃ የምናረጋቸው በጣም ጥሩ የሚባሉ ተግባሮች ሊኖሩ ይችላሉ። በዛውም ልክ ግን ህይወታችንን የሚያመሰቃቅሉ ይኖራሉ። ወደ አልጋ ላይ ከመውጣታችን በፊት ወይንም ደግሞ ምሽታችንንም በሚገባው መልኩና በስርዓት ካላከናወንነው ለጠዋቱ ሸክም ይዘን እንነሳለን። አንደኛው ነው። ሁለተኛው ደግሞ ይህ ተግባር ከቀጠለ ህይወታችንን ሙሉ ለሙሉ እየጎዳ የሚሄድብን ልማድ ይሆናል። ታዲያ የዛሬው ምክር ከማን ነው? ጥሩ የሚባለውን የምሽታችንን ስርዓት የምንለምደው ወይንም ደግሞ ማድረግ ያለብንን ነገር የምንወስደው ከማን ነው? የ Stoic philosopher ኡና የሮም ገዢ የነበረው ማርከስ አውሬሊየስ Meditations በተሰኘው በግል ጽሑፉ ላይ stillness ን ወይንም ደግሞ እርጋታን፣ ሰከን ማለትን፣ በአጠቃላይም ደግሞ ቀናችንን ስንጀምር እንዴት አድርገን መጀመር እንዳለብን፣ በተመሳሳይም ሁኔታ ስንተኛ አልጋ ላይ ከመውጣታችን በፊት ማድረግ ያለብንን ነገሮች እንዳለ በግልጽ አስቀምጧል። ምንም እንኳን ማርከስ አውሬሊየስ ከብዙ ሺህ ዓመታቶች በፊት የኖረ ገዢ ቢሆንም፣ እሱ ከጻፋቸው ነገሮች ተነስተን በዚህ ዘመን ቢኖር ኖሮ ምን አይነት ምሽት እንደሚያሳልፍ፣ ምን አይነት ምሽት ይኖረው እንደነበረ መገመት አይከብደንም። ስለዚህ ምን አይነት ምሽት ነው የሚኖራችሁ? እንዴት ነው ከራሳችሁ ጋር የምታወሩት? እንዴት ነው ከራሳችሁ ጋር still ሆናችሁ ወይንም ልክ እንደ ሰከነ ውሃ ሆናችሁ ራሳችሁን የምታዳምጡት? ማርከስ አውሬሊየስ የመጀመሪያ ብሎ ያስቀመጠው eliminating external stimuli ይሰኛል። አእምሯችሁን የሚያነቃቁ ነገሮችን አስወግዱ። የሰው ልጅ ካለበት ቦታ ውስጥ ወጥቶ ወደ ራሱ ውስጥ እንዲገባ ሙሉ ኃይሉና ስልጣኑ በእጁ ላይ ነው ይላል። በአንድ ቃል ግለጸው ካላችሁኝ disconnecting ትክክለኛው ቃል ይመስለኛል። ከዚህች ዓለም ጋር disconnect ማድረግ ወይንም ደግሞ ግንኙነታችሁን ማቆም። የዛኔ ከምንም ነገር ጋር አልተገናኛችሁም። እናንተና እናንተ ብቻ ናችሁ። የማርከስ አውሬሊየስን philosophy በደንብ ስናጠና፣ ስለ ትምህርቶቹም ጠለቅ እያለን ስናነብ በየቀኑ የመጨረሻችሁ ቀን እንደሆነ አድርጋችሁ ኑሩ ነው የሚለው። በተመሳሳይ ሁኔታ ግን ሁልጊዜም ቢሆን ለራሳችሁ የሆነ ጊዜን መድባችሁ ራሳችሁን ልታድሱ፣ ለራሳችሁም አዲስ ቦታን ትታችሁ ራሳችሁን እንደ አዲስ ለነገ ማዘጋጀት መልመድ አለባችሁ ይላል። ከጽሁፎቹ እንደምንረዳው ከሆነ እነዚህን አርጉ የሚለንን ነገሮች እሱ በህይወት ዘመኑ ያደረጋቸው ነገሮች ናቸው። ራሱን ከጭንቀት የሚያላቅቅበትና አሉታዊ የሆኑ ስሜቶች ሲመጡበት የሚሸሸግበትን ንጹህ ቦታ ማዘጋጀቱ ነው። ውስጣችን ንጹህ ነው ወይንም ደግሞ ባዶ ነው። ወደ ባዶነታችን መመለስ እንችላለን። እቺ ዓለም ቀውጢ ነች። ሁሉም ነገር በጥድፊያ በሚደረግበት ዓለም ውስጥ እኛ እዚሁ ከቀረን አይምሯችንም በጣም stimulated ይሆናል። ራሳችንንም ማዳመጥ የሚሳነን ፍጥረቶች እንሆናለን ማለት ነው። ስለዚህ ወደ ውስጥ ወደ ራሳችን ውበት እንመለከታለን። External stimuli ምንድን ነው ካላችሁ ከሰውነታችን ውጭ የምናያቸው ለውጦች አሊያም ደግሞ በስሜት ሕዋሳችን የምናገኘው እውቀት external stimuli ይባላል። ምክንያቱም ከኛ ውጭ የተገኘ ነገር ነው እንጂ ከውስጣችን ያመጣነው ነገር አይደለም። አሁን የምንኖረው በ21ኛው ክፍለ ዘመን ነው። ሁሉም ሰው stimulated ነው ማለት ይቻላል። የምናገኛቸው ሰዎች፣ ያለን ቴክኖሎጂ ወይንም ደግሞ በእጃችን ላይ የምንይዛት ትንሽየዋ device ከሙሉ ዓለም ጋር እያገናኘን ሙሉ ዓለም ላይ የሚፈጠረውን ነገር እንድናውቅ ይረዳናል። ታዲያ ይሄ በጣም በጎ ነገር እኮ ነው፣ ምንድነው ክፋቱ ልትሉኝ ነው? ቴክኖሎጂ እዚህች ዓለም ላይ ያስፈልጋል። የሰው ልጅም በ21ኛው ክፍለ ዘመን ያለ ቴክኖሎጂ ሊሰራ ሊንቀሳቀስ አይችልም። እሱን በደንብ አውቃለሁ። ነገር ግን የሰው ልጆች over commit እናደርጋለን ወይንም ደግሞ ራሳችንን ለዛ ነገር እንሸጣለን። መሰጠትም ልክ አለው። እኛ ለዛ ስልክ ያለን commitment መሆን ከነበረበት level በጣም በልጧል። እኛ የዛ ስልክ ወይንም የዛ ቴክኖሎጂ መሪ መሆን ስንችል፣ አሁን ግን የዛ ስልክ ተጠቂ ወይንም ደግሞ እስረኛ ሆነን ቁጭ ብለናል። ቀናችንም የተሞላው ማድረግ ባለብን ነገሮች፣ በስብሰባዎች፣ በኢሜይሎች፣ በሜሴጆች፣ በተጨማሪም ደግሞ መጨረስ ባሉብን ነገሮች ላይ ነው። የአይምሯችንንም ሰላም አጥተናል። Freedom ኣችን ወይንም ደግሞ ነፃነታችንንም እንደዛው። Work life balance የሚባለውን ነገር እየሞከርነው ነው። የስራ ህይወታችንን ከግል ህይወታችን ጋር እንደምንም አመጣጥነን አመዛዝነን ለመኖር ማለት ነው። ነገር ግን ሁልጊዜ ሚዛኗ ወደ ስራው ታቀናለች። እቤት ስንገባ በጣም ይደክመናል፣ እንጨነቃለን። በተጨማሪም ደግሞ መስራት ካለብን በላይ ሰርተናል። እቤትም ከገባን በኋላ የምናደርጋቸው ነገሮች ከዚህ ከስራው ዓለም የሚነጥሉን ነገሮች ይመስሉና ነገር ግን የበለጠ depressed እንድንሆን ወይንም ደግሞ ድብርት ውስጥ እንድንገባ የሚገፋፉን ነገሮች ይሆናሉ። ማታ ቤት ከገባን በኋላ ቴሌቪዥን እንመለከታለን። ፊልም ከሆነ ፊልም፣ አለበለዚያ ደግሞ social media ላይ ገብተን ሰው ምን እያደረገ ነው የሚለውን ነገር እናያለን። ህይወታችንን ከሌሎች ሰዎች ህይወት ጋር እናነጻጽራለን። እኔ ምን ነው ምንድን የጎደለኝ እንላለን። ከኛ የሚበልጥ ሰው ከተመለከተን insecurity ይመጣል። የሆነ ነገር ያነሰን ይመስለናል። እረፍታችን ነው ብለን የመጣንባት ምሽታችንም በቃ ሙሉ ለሙሉ እኛን የምታሳብድ ምሽት ትሆናለች። እብደቱም psychological ነው። ምክንያቱም ለአይምሯችን በቂ የሚባል እረፍት አልሰጠነውም። ማርከስ አውሬሊየስም እየተናገረ ያለው ምሽታችሁን አይምሯችሁን በማራገፍ ጀምሩ ነው የሚለው። ያንን እንዴት ነው ማረገው ብላችሁ አስባችሁ ይሆናል።
ከራሳችሁ ጋር ብቻ በመሆን ነው። ይህም ደግሞ ምንን ይጠይቃል ካላችሁ፣ እስከ ዛሬ ድረስ ምሽቶች ላይ የምታደርጓቸው ተግባራቶች ወይንም ደግሞ በአጠቃላይ ልማዳችሁ መቆም አለበት። ከመተኛታችሁ ከ30 ደቂቃ በፊት ቢያንስ ስልካችሁን ወይንም ደግሞ ማንኛውንም ቴክኖሎጂ ልታጥፉ ይገባል። Screen እያያችሁም ልትተኙ አይገባም። ስለዚህ እንዴት ነው ከራሳችሁ ጋር ጊዜ የምታሳልፉት? አንደኛው መንገድ meditation ነው። ራሳችሁን ቁጭ አድርጋችሁ ለብቻችሁ ከሀሳባችሁ ጋር መቀመጥ አለባችሁ። በቀላሉ መተንፈሳችሁንና እየተነፈሳችሁ መሆኑን መገንዘባችሁ ብቻ ትልቅ awareness እኮ ነው። ወይንም ደግሞ ግንዛቤው ካላችሁ ለእናንተ ትልቅ ነገር ነው። ምክንያቱም እንደነቃችሁ አሁን ላይ እንደሆናችሁ ታውቃላችሁ። ምንም እንኳን አንዳንድ ጊዜ የእነዚህን ለውጦች ወዲያውኑ ነው ብንመለከትም፣ meditation ወይንም ደግሞ ከራስ ጋር ጊዜ ማሳለፍ consistent ስንሆን የምናያቸው ለውጦችን ይዞልን ነው እንጂ የሚመጣው አንድ ምሽት ለአንድ ሰዓት ቁጭ ስላልን ብቻ የሚቀየር ነገር አለ እያልኩ አይደለም። ነገር ግን ምንም ቢሆን በቀን ቢያንስ 10 ደቂቃ፣ 15 ደቂቃ በየቀኑ ምንም ቀንን ሳትስቱ ከራሳችሁ ጋር ጊዜ ልታሳልፉ ይገባል። ስልካችሁን ከመተኛታችሁ ከ30 ደቂቃ በፊት አጥፉት ብያለሁ። ያቺን 30 ደቂቃ እስክትተኙ ድረስ ባለው ጊዜ ቁጭ ብላችሁ meditate ልታደርጉ ትችላላችሁ። ይቺን ነገር ባህል አድርጓት። ከእናንተ ጋር አንድ የሆነ ነገር መቼም ቢሆን የማትስቱት ነገር መሆን አለበት። Meditate ስታደርጉ ጭንቀታችሁ እንዳለ ይጠፋል፣ ወይንም ደግሞ ጭንቀታችሁን እየቀነሰላችሁ ይመጣል። Mood ኣችሁ በጣም ይሻሻላል። በተጨማሪም ደግሞ የተሻለ እንቅልፍን ትተኛላችሁ። የምሽት ልማዶቻችሁ busy ከምትባለዋ ዓለም ወጣ የምታረጋችሁ መዝናኛ ወይንም ደግሞ vacation መሆን አለበት። ለ vacation ም የመረጣችሁት ቦታ ራሳችሁን ወይንም ደግሞ ነፍሳችሁንም እንደሆነ እወቁ። ማታ ማታ ከጓደኞቻችሁ ጋር ተገናኝታችሁ መዝናናት፣ ቴሌቪዥን መመልከት፣ game መጫወት፣ ፊልም ማየት ወይንም ደግሞ ስልካችሁ ላይ ቁጭ ብላችሁ scroll ማድረግ እረፍት ቢመስልም ለ stillness ኣችሁ provide የሚያደርገው value አይኖርም። እናንተ የሰከነ ሰው መሆንን ነው የምትፈልጉት፣ ከራሱ ጋር ሰላም የሆነን ሰው። ያንን ደግሞ የምታገኙት ብቻችሁን ስትሆኑ ነው። ሌሎች የምታደርጓቸው activity ዎች ማለትም ደግሞ ስልክ መንካትና መዝናናት እንደ distraction ይቆጠራሉ። እናንተን የሚያዘናጉ ነገሮች ናቸው። ማርከስ አውሬሊየስ በሁለተኛ ደረጃ የሚነግረን ነገር get some physical exercise ወይንም ደግሞ get in shape ብሎ ነው። ስፖርታዊ እንቅስቃሴዎች ለሰው ልጅ በጣም አስፈላጊ ናቸው፣ ግዴታ መሆን አለበት ይላል። አንድ ሰው የራሱን ሰውነት ጥንካሬና ውበት በጊዜ ሳይረዳው ካረጀ በጣም ያሳፍራልም ብሏል። ከልጅነታቸው ጀምሮ ወፍራም ሆነው እስከ ሕይወታቸው ፍጻሜ ድረስ ወፍራም ሆነው የጨረሱ ሰዎች አሉ። አሁን judgmental እየሆንኩ ወይንም ደግሞ እነሱ ላይ እየፈረድኩ አይደለም። ነገር ግን የራሳቸው ሰውነት ምን አይነት አቅም እንዳለው የተመለከቱ ሰዎች አይደሉም። የሰው ልጅ የራሱን ሰውነት በትክክል ቢጠቀም፣ የራሱን ሰውነት በትክክለኛው ቅርጽ ላይ ቢያስቀምጥና ትክክለኛ አቅሙን ቢለይ ከ physical appearance ወይንም ደግሞ ከ aesthetics ወጣ ያለ ልዩነትን ይመለከት ነበረ። ቁመናው ያማረን ሰው ወይንም ደግሞ ቁመናዋ ያማረን ሴት ተመልክታችሁ ሰውነቷን ብቻ ልታደንቁ አትችሉም፣ አይምሯቸውንም ነው። ምክንያቱም እንደዛ አይነት shape ላይ ለመሆን ወይንም ያንን የሰውነት ቅርጽ ለማግኘት ብዙ ልፋትን አድርገዋሉ፣ ብዙም ደክመውበታል። ያ ደግሞ የሚያሳየው mental resilience ኣቸውን ወይንም ደግሞ የአይምሮ ጥንካሬያቸውን ነው። ስፖርት በመስራት ምን እንጠቀማለን? ያን ያህል ለውጥ አናይበትም ካላችሁ ብዙ ነገሮች አሉ። Self confidence ወይንም በራስ መተማመን፣ ዲስፕሊን፣ በተጨማሪም ደግሞ ራስን ማሻሻልና perseverance ወይንም ደግሞ ጽናትንም እንማርበታለን። ጥሩ የተስተካከለና በጣም ጠንካራ የሚባልን ሰውነት ለመገንባት አንድ ሳምንት ጂም መግባት ብቻ በቂ እንዳልሆነ እናውቃለን። በየቀኑ፣ በየሳምንቱ፣ በየወሩና በየዓመቱ እዛ ስፖርት ቤት ውስጥ ተገኝተን መስራት አለብን። እቤትም ልንሰራ እንችላለን፣ መንገድ ላይም ልንሮጥ እንችላለን። ግን መቼም ቢሆን ያንን ነገር ማቋረጥ እንደሌለብንም እናውቃለን። ምክንያቱም progress ኡ የሚመጣው ከ momentum ወይንም ደግሞ ከ consistency ጋር ነው። ወጥ ስንሆን result ኦችን ወይንም ውጤቶችን እየተመለከትን እንመጣለን። ስለዚህ ስፖርት መስራት ሰው ያየኛል ወይንም ደግሞ ሰው ሲመለከተኝ ጠንካራ ነው እንዲል ነው ከሚል ምልከታ ወደ self mastery ወይንም ደግሞ ራስን ስለመግዛት ይሆናል ማለት ነው። ከሰዎች የምናገኘውን ተቀባይነት ሳይሆን የራሳችንን እድገት፣ የራሳችንን ለውጥ እየተመለከትን የምናገኘው confidence፣ discipline ና ጽናትን ነው። አሁን ላይ social media ላይ ወይንም ደግሞ ሰዎች ላይ የምንመለከተው ነገር ግን ያንን አይመስልም። ስፖርት ስንሰራ ወይንም ደግሞ ለራሳችን አምረን ስንገኝ የሰዎችን validation ወይንም ደግሞ የሰዎችን ተቀባይነት ምንፈልግ ይመስለናል። ሰውም ብዙ ጊዜ ስፖርት የሚሰራው ከሰዎች ተቀባይነት ለማግኘት ወይንም ደግሞ እሱን ተመልከቱት፣ እሷን እዩዋት ለመባል ነው። ማርከስ አውሬሊየስ ወይንም ደግሞ የ Stoic philosopher ኦች እንዳለ ይህ ለ happiness ወይንም ደግሞ ለደስታ ትክክለኛው መንገድ አይደለም። ደስታ የሚሰጣችሁ መስሏችሁ ከሆነ ይህንን መንገድ አትውሰዱ ብለው ይመክራሉ። ሶስተኛው ማርከስ አውሬሊየስ ያስቀመጠው መፍትሄ review your day ይሰኛል። ቀናችሁን ሙሉ ለሙሉ ተመልከቱት ወይንም ደግሞ ገምግሙት። ጠዋት ጠዋት ቀናችሁን ከመጀመራችሁ በፊት ጆርናል አድርጉ ወይንም ደግሞ ሀሳባችሁን ጻፉ ይባላል። ያ ለቀናችሁ ስትዘጋጁ ነው። ማታ ማታ ደግሞ የምትጽፉት ነገር review ወይንም ደግሞ ግምገማ ነው።
ቀን ምንድን ያረኩት? ምን ባረግ ይሻል ነበር? የትኛው ምርጫ ያዋጣኛል? ለነገ ምን አይነት ነገሮችን ብተካ ጥሩ ነው? እነዚህን ነገሮች በግልጽ ትጽፋላችሁ፣ ሀሳባችሁንም እያንጸባረቃችሁ ማለት ነው። Meditations የተባለው የማርከስ አውሬሊየስ ጽሁፎች በመጽሐፍ መልክ የታተመውም ማርከስ አውሬሊየስ ይህንን ልማድ ስላዳበረ ነው። የራሱ የግል ጽሁፎች ናቸው። ጠዋት ሲነሳ የሚጽፋቸውና ማታ ሊተኛ ሲል የሚጽፋቸው ነገሮች አሁን እንደ መጽሐፍ ታትመዋል። ማታ ማታ ህይወቱን ይገመግማል፣ ጠዋት ጠዋት ደግሞ ለቀኑ ይዘጋጅበታል። ይህንን የሚያደርገው personal clarity ማግኘት ስለፈለገ ነው፣ ወይንም ደግሞ አይምሮ ውስጥ ያለው ነገር ጥርትና ግልጽ ሆኖ እንዲታየው ማለት ነው። ከዛ በተጨማሪም ደግሞ እለት ተዕለት የሚያደርጋቸው አክሽኖች ወይንም ደግሞ ተግባሮቹን ልብ እንዲልና እንዲያስተውልም ረድቶታል። እለት ተዕለት የምታደርጉትን ነገር ማታ ደግሞ ትንሽ ጊዜ ፈልጋችሁ ሙሉ ለሙሉ ተመልከቱት። ከተነሳችሁበት ደቂቃ ጀምሮ እስከተኛችሁበት ድረስ። ግምገማው judgment ን አይጠቀልልም። ራሳችሁ ላይ መፍረድ ወይንም ደግሞ ራሳችሁን መውቀስ አያስፈልጋችሁም። Intention ኣችሁ የሚሆነው ነገ ምን አይነት ነገሮችን ባረግ ነው ከዛሬው የተሻለ ቀን ልውል የምችለው፣ ሀሳቤም ልቤም የቱ ጋር ሆነው እንዲሄዱ ነው የምፈልገው የሚለውን ነገር ከራሳችሁ ጋር ጨርሳችሁ ትጽፉታላችሁ ማለት ነው። አንድ ልታስተውሉት የሚገባው ነገር ይህንን ሁሉ ነገር የምናደርገው ለ self awareness ወይንም ደግሞ ራሳችንን የበለጠ ለመገንዘብና ራሳችንን ለመመልከት ነው። ጣይ ማርከስ አውሬሊየስ እንደ መፍትሄ ያቀረበው ነገር ብዙዎቻችን ልንወቀስበት የምንችለውን ነገር ነው። ከቤተሰቦቻችን ጋር ጊዜ ማሳለፍ። አሁን ብዙዎቻችን በስልካችንና በምናደርጋቸው ነገሮች ተጠምደን ከምንወዳቸው ሰዎች ወይንም ደግሞ ከቤተሰቦቻችን ጋር እንኳን ስንሆን ስልኮቻችን ላይ ወይንም ደግሞ ሁላችንም የተለያየ ነገር እያደረግን አንድ ላይ ጊዜ ማሳለፍ ከብዶናል። ምናልባት አንድ ላይ ተቀምጠናል ወይንም ደግሞ አንድ ክፍል ውስጥ ነን፣ ነገር ግን ሁላችንም ተነጣጥለናል። አንድ ቤተሰብ እንኳን አንመስልም። ማርከስ አውሬሊየስ ደግሞ ይህንን ይቃወማል። ዓለም ላይ ረጅም ዓመትን ኖረ የሚባልን ሰውና ነገ ይሞታል የሚባልን ሰው ብትመለከቱ ሁለቱም የሚያጡት ነገር ተመሳሳይ ነው። የምርም አጡ ከተባሉ አሁንን ያጡት ማለት ነው። የወደፊቱን ገና አልደረሱበትም። ስለዚህ ያገኙት ነገር አይደለም። ያለፈውንም ደግሞ አልፈውታል፣ መልሰውም ሊያገኙት አይችሉም። ስለዚህ ረጅም ዓመት የኖረውም አሁን ነገ የሚሞተውም ሰው ተመሳሳይ ነገር ነው ያጡት፣ አሁንን። የወደፊትና የኋላ የሚባል ነገር የለም። እነዛን ነገሮች አልያዝናቸውም። ያልያዝናቸውን ወይንም ደግሞ ያላገኘናቸውን ነገሮች ደግሞ በምንም አይነት መንገድ ልንቆጣጠራቸው አንችልም። ስለዚህ ከቁጥጥራችን ውጭ የሆኑ ነገሮች ናቸው ማለት ነው። ያ ማለት ምን ማለት ነው? አላጣናቸውም ማለት ነው። ስጦታችን ግን አሁን የተባለው ወይንም ደግሞ present moment የተባለው ነው። ሞት ማለት እኮ present moment ን ማጣት ማለት ነው። አሁን ማለት አንችልም። ማርከስ አውሬሊየስ ቤተሰቡን በጣም ይወድ ነበረ። ሚስቱን በጣም አጥብቆ ይወዳታል። ልጆቹንም እንደዛው። እንግዲህ እያወራን ያለነው ስለ ሮም ገዢ ነው። በጣም አስፈላጊ የሚባል ሰው ነበረ። Famous ነበር፣ እውቅና አለው። ስለዚህ ሁሉም ሰው ያውቀዋል፣ ይወደዋል፣ ይፈልገዋል። በተጨማሪም ደግሞ ልክ እንደ ገዢ በጣም በጣም busy የሆነ schedule አለው። ነገሮችን ማከናወን አለበት። እንደዛ ቢሆን እንኳን ልጆቹንና ሚስቱን የረሳ ሰው አልነበረም። አመሻሹን ከልጆቹና ከሚስቱ ጋር ያሳልፋል። ምሽቶቹ ለቤተሰቦቹ ናቸው። ልጆቹንም በሚያስተኛቸው ሰዓት ላይ አትጣደፍ ማርከስ፣ አትጣደፍ፣ ምናልባትም የመጨረሻ ይሆናል። እቺ ሌሊት ያንተ የመጨረሻ ሌሊት ትሆናለች። ስለዚህ በደንብ እቀፋቸው፣ በደንብ ሳማቸው፣ በደንብ ጊዜ አሳልፍና ተደስተህ ተኛ ይለኛል። እኔም ደግሞ ያንን እያዳመጥኩ አደርጋለሁ ይላል። አሁን ማርከስን ማን ነው እንዲህ ሲል የነበረው? ማን ነው የሚያስታውሰው? የራሱ awareness ወይንም ደግሞ የራሱ consciousness ነው። ውስጡን በጣም የሚያዳምጥ ሰው ስለሆነ ከራሱ ጋር በጣም እየተግባባ የሚሄድ አይነት ሰው ነው። በአንድ ያዳምጣል። እኛ ግን ብዙ ጊዜ ውስጣችንን አናዳምጥም። ይሄ ሰውዬ ላንቺ አይሆንም የሚል ድምፅን ከውስጥሽ ትሰሚያለሽ። ነገር ግን አሁንም reject አድርገሽ ከዛ ሰው ጋር አንድ ላይ መዋል ወይንም ደግሞ የፍቅር ጊዜን ማሳለፍ ትጀምሪያለሽ። በኋላ ያ ስህተት እንደሆነ ሲገባሽ ግን ወደ ኋላ ትመለሽና ይህ ነገር እኮ እንደማይሆን ተሰምቶኝ ነበረ፣ ምን አለ ራሴን ባዳመጥኩት ትያለሽ። ለወንዶችም በተመሳሳይ ነው። ራሳችሁን ማዳመጥ ስትችሉ እምቢ ብላችሁ ያለፋችሁባቸው ጊዜያቶች አሉ። ለነዛም ጊዜያቶች በትልቁ ከፍላችሁ ሊሆን ይችላል። ነገር ግን ይሄ ሁሉ ነገር የሚመጣው መቼ ነው? ራሳችሁን still ወይንም ደግሞ ሰከን ማድረግ ስትችሉ ውስጥ የሚሰማችሁን ስሜት በትክክል ማዳመጥ ትችላላችሁ። ልክ ሰው መጥቶ እንደሚነግራችሁ ነው። ከዛም በላይ ጥርት ያለና የሚታመን ድምፅ ነው የምትሰሙት። ስቶይኮቹ ብዙ ጊዜ ራሳቸውን እንደሚሞቱ፣ አሁን ልሞት እችላለሁ፣ ነገ ልሞት እችላለሁ እያሉ ራሳቸውን ያስታውሳሉ። ዛሬ ብሞትስ ምን ሊቆጨኝ ይችላል ብለውም የሚያስቡ ሰዎች ናቸው። ወዲያውኑኑ ቀናቸውን የዘነጉ ሲመስላቸው ወደዚህ ሀሳብ ይመጣሉ። ይሄ ሀሳብ ደግሞ ማድረግ ያለባቸውን ነገር ይጠቁማቸዋል። ዛሬ ቀናችሁን እየዋላችሁ እየተበሳጫችሁ ወይንም ደግሞ በቀኑ ተውሳችሁ እየሄዳችሁ ሳለ ቆም ብላችሁ እንዴ ዛሬ ማታ ብሞትስ ብላችሁ ራሳችሁን ብትጠይቁት ምን አይነት የተለየ አዋዋል እንደምትውሉ ታዩ ነበር። በጣም የተለየ ወይንም ደግሞ ውብ የሆነ ቀን ይሆንላችኋል። እያንዳንዱን ቀናችሁን እንደ መጨረሻ አድርጋችሁ መኖራችሁ ህይወታችሁን የበለጠ ውብ እያደረገው ወይንም ደግሞ ትርጉም እየጨመረላችሁ ይመጣል። ምሽቶቻችሁንም በእነዚህ ሀሳቦች ወይንም ደግሞ የመጨረሻ ምሽት ቢሆን ምን አይነት ነገሮችን ባደርግ ነው ደስተኛ የምሆነው? ምናልባት እናታችሁን ሄዶ ማቀፍ ሊሆን ይችላል። ያቺ ቀላል የምትመስል ነገር ትልቅ value አላት። ሰዎችንም ማናገር ሊሆን ይችላል። ሰዎችን ስታናግሩ ነገ እንደምትሞቱ፣ ነገ እንደምታልፉ ብታውቁ ኖሮ በጣም በቅንነት በጨዋነት ታደርጉታላችሁ። በዚህች ዓለም ውስጥ ተውጣችሁ የምታደርጉት ነገር አይኖርም። ነገር ግን ይሄ ሁሉ ነገር የሚመጣው ማርከስ አውሬሊየስ መጀመሪያ ያለውን ነገር ስትገነዘቡ ነው። ከምንም ነገር በፊት መቅደም ያለበት stillness ወይንም ደግሞ የሰው ልጅ እርጋታ ልክ ከማዕበል በኋላ እንደሚረጋጋ ሰከን እንዳለ ውሃ መሆን አለበት። ከዚች busy ወይንም ደግሞ chaotic ከተሰኘች ዓለም ውስጥ ወጣ ብላችሁ ለራሳችሁ ሰላም ስትፈጥሩ ከራሳችሁ ጋር የምትግባቡ ፍጥረቶች ትሆናላችሁ። ማርከስ አውሬሊየስ ነው የመከራችሁ። ስለተከታተላችሁኝ አመሰግናለሁ። ቻው።